ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናል የቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ እንደዚህ የሚያምር ጤናማ የሆነ ከሽምብራ ዱቄት ብቻ የተዘጋጀ ቂጣ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ ግን subscribe በማድረግ፣ ቪዲዮን ከወደዳችሁት like እያደረጋችሁ፣ እንደ ሁልጊዜው ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ዛሬ የሽምብራ ቂጣ አዘገጃጀትን አሳያችኋለሁ። ወደ አሰራሩ እንሄዳለን። በቅድሚያ ጎድጓዳ እቃ እናዘጋጅና ለማቡኪያ ማለት ነው። ቀዝቃዛ ውሃ እጠቀማለሁ። ጨው እንደ ፍላጎታችሁ መተው ትችላላችሁ። በርበሬ አንድ ሾርባ ማንኪያ በርበሬ እጠቀማለሁ። ዘይት አንድ የቡና ሲኒ ዘይት እጠቀማለሁ። እነዚህን አንድ ላይ በደንብ እንዲሟሙ በማንኪያ እንደዚህ አሟሟዋለሁ ማለት ነው። የምጠቀመው የሽምብራ ዱቄት መጠን ግማሽ ኪሎ ነው። ለግማሽ ኪሎ ነው እንግዲህ እንደዚህ ቅመማ ቅመሞቹን በደንብ እንዲሟሙ ካደረግኩ በኋላ የሽምብራውን ዱቄት በወንፊት አጣርተን እንጨምረዋለን። የተጠቀምኩት ግማሽ ኪሎ የሽምብራ ዱቄት ነው። ከዚያም በታች ማድረግ ትችላላችሁ፣ ከዚያም በላይ ማድረግ ትችላላችሁ። ከዚህ በኋላ ዱቄቱን ጨምሬ የቀዝቃዛ ውሃ፣ በቀዝቃዛ ውሃ ነው እስከ መጨረሻው ማቦካው፣ ትንሽ እጨምራለሁ። ከዚያ በደንብ አድርጌ አቦካዋለሁ። በኤሌክትሪክ መምቻ፣ በእንቁላል መምቻ ማድረግ ትችላላችሁ። እኔ በእጄ በደንብ አድርጌ እንደዚህ እቀላቅለዋለሁ። ቀጠን አድርጌ ነው የማቦካው። ትንሽ ቀጠን አድርጌ ልክ እንደ ወፍራም እንጀራ ስለምናሰፋው ማለት ነው። እንግዲህ እንደምትመለከቱት በደንብ አድርጌ አዋህደዋለሁ። እዚህ ጋር የዳቦ ቅመም ረስቼ ስለነበር በኋላ ጨምረዋለሁ። የዳቦ ቅመም ጨምሩ። አንድ ሻይ ማንኪያ የዳቦ ቅመም ካልፈለጋችሁ መተው ትችላላችሁ። እኔ ግን ስለረሳሁት እዚህ ጋር እጨምረዋለሁ እዚህ ላይ። ከዚያ በደንብ አድርጌ እንደገና አቀላቅለዋለሁ ማለት ነው። በጣም ቀላል ነው፣ ነገር ግን ደግሞ ጤናማ። እንደዚህ ሽምብራውን ብቻውን ዱቄቱን በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። ከለሩ ራሱ እንዴት እንደሚያምር ተመልከቱት። ቅመሙን ጨምሬ በደንብ አድርጌ እንደዚህ አዋጀዋለሁ። እንደምትመለከቱት ቆንጆ አድርጌ ነው ያቦካሁት። ከዚህ በላይ እንዳይቀጥንባችሁ፣ ከዚህም በላይ እንዳይወፍር አድርገን ቆንጆ አድርገን ካዘጋጀነው በኋላ ምጣዳችንን እናሰማና እንደ እንጀራ እናሰፋዋለን ማለት ነው። እንደምትመለከቱት እንደዚህ ካደረግኩ በኋላ ምጣዴ ትንሽ ነው የሞቀው፣ በጣም እንዳይገርባችሁ። ሞቅ ማለት ሲጀምር በደንብ አድርገን እንደዚህ እናሰፋዋለን። እጃችሁን መጠቀም ትችላላችሁ። በእጃችሁ እንደዚህ ማስፋት ማለት ነው። በጣም ቀላል ነው፣ ግን የሽምብራ ቂጣ ታውቃላችሁ፣ ሽታው ራሱ እንዴት እንደሚጣፍጥ እንደዚህ ሰርታችሁ ሞክሩት። የሽምብራውን ዱቄት አዘገጃጀት ወደፊት የምሰራላችሁ ይሆናል። በዚህን ቀን አልላችሁም፣ ግን አንድ ቀን እሰራለሁ። ሽምብራ ሲዘጋጅ እንግዲህ ትንሽ ይታመስና ሞቅ እጃችን ላይ ሞቅ ማለት ሲጀምር ከምጣዱ እያወጣን፣ በጣም መታመስ የለበትም። ከዚያ ተከክቶ ክኩ ተበጥሮ ተፈጭቶ ነው የሽምብራ ዱቄት የሚዘጋጀው። ትንሽ አመስ ተደርጎ ከዛ ይከካል። ከዚያ አበጥሮ በደንብ የሚዘጋጅ የሽምብራ ዱቄት ነው። አዘገጃጀቱን ወደፊት ይዤላችሁ የምቀርብ ይሆናል። እንግዲህ ያዘጋጀሁትን ሊጥ በደንብ አድርጌ እንደዚህ እንደ እንጀራ እየጋገርኩ ከለሩ ራሱ እንዴት እንደሚያምር ተመልከቱት። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። Subscribe እያደረጋችሁ ተቀላቀሉኝ። ሌሎች የቅመማ ቅመም አዘገጃጀት ወደፊት የምለቀዋለኝ እንዲደርሳችሁ subscribe ደግሞ እያደረጋችሁ ተቀላቀሉኝ ማለት ነው። የሽምብራውን ዱቄት ግን አዘገጃጀቱን ወደፊት ይዤላችሁ የምቀርብ ይሆናል። እንደምትመለከቱት በጣም ቆንጆ አድርጌ እየጋገርኩት ነው። እንጀራ ነው የሚመስለው። ሽታው እንዴት እንደሚጣፍጥ ሰርታችሁ ሞክሩት። የፍርኖ ዱቄት ምንም ምንም ነገር የሌለበት ቆንጆ የሽምብራ ቂጣ ማለት ነው። ለሽምብራ አሳ የምንጠቀመው ዱቄት ይሆናል። በሱ መስራት ትችላላችሁ፣ ከባልትና ገዝታችሁ ማለት ነው። እንግዲህ እንደዚህ እንደምትመለከቱት ያለኝን ቂጣ ቆንጆ አድርጌ እንደዚህ ጋግሬ እጨርሳለሁ። በጣም ነው የሚያምረው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለቻናሌ አዲስ ከሆናችሁም subscribe አድርጉ ማለት ነው። እንግዲህ ከሁለቱም በኩል ከላይም ከታችም እያገለባበጥን በደንብ አድርገን ቂጣችንን እናበስለዋለን። ቪዲዮ በጣም አጭር ነው፣ እስከ መጨረሻው ተመልከቱት። ከላይም ከታችም በደንብ እንዲበስል ቃ አድርገን እናበስለዋለን። ያለኝን ሊጥ እንግዲህ ሁሉንም እንደዚህ እንደ እንጀራ ጋግሬ እጨርሳለሁ። በጣም ቆንጆ የሽምብራ ቂጣ አዘገጃጀት ነው።
ጨርሻለሁ ጋግሬ። ከዚህ በኋላ ቆራርሰን ለቡና ቁርስ የምንፈልግ ከሆነ ለመክሰስ ቁርስ በጣም ቆንጆ ከኑግ ከልጥልጥ ኑግ ጋር በደንብ አድርጋችሁ ቀብታችሁ ተጠቀሙበት። እንዴት እንደሚጣፍጥ ሰርታችሁ ሞክሩት። እንግዲህ እንደዚህ ቆረስ ቆረስ አድርጌ እኔ ከፈለጉ በኑግ ከፈለጉ ደግሞ በርበሬና ዘይት ቀላቅላችሁ በመቀባት መጠቀም ትችላላችሁ። እንደዚሁ ራሱ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በዚህ መልኩ እንግዲህ የሽምብራ ቂጣዬን አሳምሬ ቆንጆ አድርጌ ጋግሬያለሁ። ልስላሴው እንደምትመለከቱት ነው። እንቁላል ነው የሚመስለው። ይህን ይመስላል የዛሬው የሽምብራ ቂጣ አዘገጃጀት። እንደዚህ ሰርታችሁ ተጠቀሙበት። ለዛሬ ይዤላችሁ የቀረቡት ቪዲዮ ቆንጆ የሽምብራ ቂጣ አዘገጃጀት በዚህ መልኩ ጨርሻለሁ። ይህን ይመስላል። በጣም ነው የሚያምረው። ሰርታችሁ ሞክሩት። ስለተከታተላችሁኝ ከኔ ጋር ስለነበራችሁ ከልብ አድርጌ አመሰግናለሁ። Like ማድረጋችሁን እንዳትረሱ። ለዛሬ ይዤላችሁ የቀረቡት ቪዲዮ ይሄ ነው። ሰላማችሁ ይብዛቸው።